ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደ የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ማክሰኞ ጥር 24 2014 ከያዝንላችሁ ዜናዎች መካከል የኢትዮጵያ አየር መንገድ ወደ 3 ዓመት ገደማ ከስራ ውጭ ያደረገውን ቦይንግ 737 ማክስ አውሮፕላኑን ወደ ስራ ሊመልስ መሆኑ ተሰምቷል። ዝርዝር አለን። በኢትዮጵያ አራት ክልሎች የተከሰተው ድርቅ አሁንም አሳሳቢ ሆኗል። በጉዳዩ ላይ ዩኒሴፍ አዲስ ሪፖርት አውጥቷል። እናጋራችኋለን። የኢትዮጵያ የቦንድ ሽያጭ በአዲሱ የፈረንጆች ዓመት ከአዳጊ ሀገራት መካከል ከፍተኛ ውጤት ማሳየቱን ብሉምበርግ ዘግቧል። በሶማሌ ክልል ከወለድ ነጻ አገልግሎት ሰጪ ባንክ ስራ ጀምሯል። የትኛው ባንክ እንደሆነም ትሰማላችሁ። ሌሎች ዜናዎችን አክለን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በኢትዮጵያ አራት ክልሎች የተከሰተው ድርቅ ሚሊዮኖችን ለተረጂነት መዳረጉን ዩኒሴፍ አሳወቀ። በኢትዮጵያ አራት ክልሎች የተከሰተው ድርቅ ሚሊዮኖችን ለተረጂነት መዳረጉን የተባበሩት መንግስታት ሕጻናት መርጃ ድርጅት ዩኒሴፍ አሳውቋል። እንደ ድርጅቱ መረጃ ከሆነ በአሁኑ ጊዜ በኢትዮጵያ በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና በሶማሌ ክልሎች በዝናብ እጥረት ምክንያት ድርቅ ተከስቷል። ይኸው ድርቅ ባስከተለው ችግር እስከ ፈረንጆቹ ማርች ወር አጋማሽ ድረስ 6.8 ሚሊዮን ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ዩኒሴፍ ግምቱን አስቀምጧል። በድርቁ ክፉኛ ተጎድተዋል የተባሉት የደቡባዊና ምስራቅ ኦሮሚያ እንዲሁም የሶማሌ ክልል ቆላማ ቦታዎች ናቸው። በእነዚህ አካባቢዎች በተከሰተው ድርቅ የንጹህ መጠጥ ውሃ አቅርቦት እጥረት እንደገጠመ የተገለጸ ሲሆን የምግብ አቅርቦት በመመናመኑም የተመጣጠነ ምግብ እጥረት የሚያጋጥማቸው ሰዎች ቁጥር ማሻቀቡም ነው የተመላከተው። ድርቁ ባጠቃቸው የኦሮሚያና ሶማሊያ አካባቢዎች ብቻ 4.4 ሚሊዮን ሰዎች የውሃ እጥረት በአንገብጋቢ ሁኔታ ፈተና ውስጥ እንደጣላቸውም ዩኒሴፍ አሳውቋል። የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላኖቹ በዛሬው ዕለት ይፋዊ በረራ እንደሚጀምሩ ተነገረ። በአፍሪካ ትልቁ የሆነው የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላኖቹ ዛሬ ማክሰኞ ይፋዊ በረራ እንደሚጀምሩ ተነግረዋል። በመጋቢት 2011 ከአዲስ አበባ ወደ ኬንያ ከተማ ናይሮቢ 149 ሰዎችን ይዞ ይበር የነበረ የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላን የበረራ ቁጥር ET 302 መከስከሱን ተከትሎ አውሮፕላኖቹ ከበረራ ውጭ ሆነው መቆየታቸው ይታወቃል። ወጣቱን አብራሪ ካፒቴን ያሬድ ጌታቸውን ጨምሮ የብዙዎችን ሕይወት ከቀጠፈው ክስተት በኋላ ለመጀመሪያ ጊዜ ለሚበረው አውሮፕላን የአየር መንገዱ ፓይለቶች፣ የአየር በረራ ቴክኒሽያኖችና ሙሉ ቡድኑ ዝግጅቱን ማጠናቀቁን የፈረንሳዩ ዜና ወኪል አዣንስ ፍራንስ ፕሬስ ከኩባንያው ሰምቻለሁ ብሎ ዘግበዋል። የዜና ወኪሉ በዘገባው የአየር መንገዱ ቦይንግ 737 ማክስ አውሮፕላኖች ወደ በረራ የሚመለሱት የኢትዮጵያ፣ የቻይና፣ የአውሮፓ ሕብረትና የአሜሪካ ተቆጣጣሪዎች ማረጋገጫ መስጠታቸውን ተከትሎ ነው። የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላኖችን ወደ ስራ ከሚመለሱ በፊት ባለፈው ሳምንት አርብ ወደ ኬንያ ናይሮቢ የሙከራ በረራ አድርጎ በስኬት አጠናቋል። በኢንዶኔዥያና በኢትዮጵያ የደረሰውን አደጋ ተከትሎ የኢትዮጵያ አየር መንገድ ብቻ ሳይሆን በዓለም ዙሪያ ቦይንግ 737 ማክስ አውሮፕላኖች ካለባቸው የደህንነት መቆጣጠሪያ ችግር ጋር በተያያዘ በረራ እንዲያቆሙ ተደርገው እንደነበር ይታወቃል። በአፍሪካ ስመጥር የሆነው የኢትዮጵያ አየር መንገድ በተደጋጋሚ ምርጥ በመባል ሽልማቶችን የሚወስድ መሆኑ የሚታወቅ ነው። የኢትዮጵያ የውጭ ቦንድ ሽያጭ በአዲሱ የፈረንጆች ዓመት ከአዳጊ ሀገራት መካከል ከፍተኛ ውጤት ማሳየቱን ብሉምበርግ ዘገበ። የኢትዮጵያ የውጭ ቦንድ ሽያጭ በአዲሱ የፈረንጆች ዓመት ከአዳጊ ሀገራት መካከል ከፍተኛ ውጤት ማሳየቱን ብሉምበርግ ይዞት በወጣው ዘገባው አመልክቷል። ብሉምበርግ ለውጤት ለውጡ በኢትዮጵያ ከጥቅምት ወር መገባደጃ አንስቶ ተጥሎ የቆየው የአስቸኳይ ጊዜ አዋጅ እንደሚነሳ መነገሩን በምክንያትነት አንስቷል። በተጨማሪም 15 ወራት ያስቆጠረው ጦርነት ጋብ ከማለቱ ጋር እንደሚገናኝም ጠቅሷል። በመረጃው መሰረት ጠቅላይ ሚኒስትር አብይ አህመድ የሚመሩት የሚኒስትሮች ምክር ቤት ኢትዮጵያ ላይ ተደቅኖ ነበር ያለው ስጋት በመደበኛ ሁኔታ ውስጥ መቆጣጠር ይቻላል ማለቱን ተከትሎ የኢትዮጵያ ዓለም አቀፍ የቦንድ ገበያ ከባለፈው ሳምንት አጋማሽ ጀምሮ በ6 የአሜሪካ ሳንቲም ማገገም አሳይቷል። ይኸው ለውጥ ኢትዮጵያን ከ80 አዳጊ ሀገራት መካከል ከፍተኛውን ውጤት እንድታሳይ አድርጓታል። በዩኒቨርሲቲዎች ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና ሊሰጥ ነው። በመንግስትም ሆነ በግል ከፍተኛ ትምህርት ተቋማት ጥራትን ወደሚፈልገው ደረጃ ከፍ ለማድረግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቁመዋል። የትምህርት ሚኒስትሩ ይህን የጠቆሙት ከመንግስት ከፍተኛ ተቋማት ፕሬዝዳንቶች ጋር በተወያዩበት ወቅት ነው። በውይይቱ በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውኑ ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ተነስቷል። ፕሮፌሰሩ ዩኒቨርሲቲዎች የትምህርቱ ማህበረሰብ ከፖለቲካ ነጻ ሆኖ ሀሳቡን የሚያንሸራሽርባቸው ተቋማት መሆን እንዳለባቸውም አሳስበዋል። ከወለድ ነጻ አገልግሎት ሰጪው ሸበሌ ባንክ በይፋ ስራ ጀመረ። ሸበሌ ባንክ በሚል አዲስ ስያሜ አገልግሎት የጀመረው የሶማሌ ማይክሮ ፋይናንስ ነው። የሶማሌ ብድርና ቁጠባ ተቋም ለአዲስ ባንክ ምስረታ በሶማሌ ማህበረሰብ እየተቋቋመ የነበረ ሌላ ባንክን አቅፏል። በ2003 የተመሰረተው የሶማሌ ብድርና ቁጠባ ተቋም ሄሎካሽ በተሰኘ የሞባይል ፋይናንስ አገልግሎት በስፋት ይታወቃል። በሶማሌ ክልል መቀመጫ ጅግጅጋ በተካሄደ ስነስርዓት አገልግሎቱን በይፋ የጀመረው ሸበሌ በክልሉና ከክልሉ ውጪ በተለያዩ ከተሞች 43 ቅርንጫፎች ያሉት ነው። ሸበሌ ባንክ 500 ቋሚ ሰራተኞችን ይዞ 3.7 ቢሊዮን ብር ጠቅላላ የሀብት መጠን አስመዝግበዋል። የባንኩን ይፋ መደረግ አስመልክቶ የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሐመድ በይፋዊ ትዊተር ገጻቸው ላይ ባንኩ የመጀመሪያው በሶማሌ ተወላጆች የተቋቋመ ባንክ መሆኑን ገልጸው የባንኩ ስኬት ለባለቤቶቹ ትጋት፣ በአመራሮቹ ብቃት እንዲሁም በሕዝቡ ድጋፍ የሚወሰን ነው ብለዋል። የሶማሌ ማይክሮ ፋይናንስ ተቋም ከአማራ ብድርና ቁጠባ ተቋሙ ጸደይ ባንክና ከኦሮሚያ ክልል ብድርና ቁጠባ ተቋሙ ሲንቄ ባንክ በመቀጠል በአገሪቱ ራሱን ወደ ባንክ ያሳደገ ሶስተኛው ተቋም ሆኗል። የኬንያ ፍርድ ቤት ባለፈው መስከረም በህገ ወጥ መንገድ በመግባታቸው ታስረው በቆዩ ሁለት ኢትዮጵያውያን ላይ የ1 ዓመት እስራት አሳለፈ። የጎረቤት ሀገር ኬንያ ፍርድ ቤት ባለፈው መስከረም ወደ ሀገሪቱ በህገ ወጥ መንገድ በመግባታቸው ታስረው በቆዩ ሁለት ኢትዮጵያውያን ላይ በትላንትናው ዕለት የ1 ዓመት እስራት እንደፈረደ ዴይሊ ኔሽን ጋዜጣ ዘግበዋል። ፍርድ ቤቱ ብይኑን የሰጠው ኢትዮጵያውያኑ ወደ ኬንያ በህገ ወጥ መንገድ መግባታቸውን ለፍርድ ቤት በሰጡት ቃል ካመኑ በኋላ ነው። ኢትዮጵያውያኑ ለ5 ወራት በእስር ላይ መቆየታቸውን ጠቅሰው ፍርድ ቤቱ የገንዘብ ቅጣት ብቻ እንዲጥልባቸው ያቀረቡት አቤቱታ ተቀባይነት ሳያገኝ ቀርቷል። ፖሊስ ሁለቱን ኢትዮጵያውያን በኢትዮጵያና ኬንያ አዋሳኝ ድንበር አካባቢ የያዛቸው በኬንያውያን ህገወጥ ሰው አዘዋዋሪዎች አማካይነት በተሽከርካሪ እንደገቡ እንደሆነና በወቅቱ ህገወጥ ሰው አዘዋዋሪዎቹ በፖሊስ ላይ ተኩስ ከፍተው እንደነበር ዘገባው ገልጿል። 9 የፌዴራል ፖሊስ አባላት በትራፊክ አደጋ ህይወታቸው አለፈ። በባሌ ዞን ጎባ ወረዳ ልዩ ስሙ ገንዳ አራራ በተባለ ስፍራ በደረሰው የተሽከርካሪ አደጋ የ9 ሰዎች ህይወት ማለፉን የጎባ ወረዳ ፖሊስ አስታውቋል። አደጋ የደረሰው በትላንትናው ዕለት ከቀኑ 9 ሰዓት ገደማ ነው። አደጋው ከደሎ መና ወደ ሮቤ ዶዘር እየጎተተ ሲጓዝ ከነበረ የሰሌዳ ቁጥሩ ክሬን ተሽከርካሪ በተቃራኒ አቅጣጫ ከሮቤ ወደ ደሎ መና በመጓዝ ላይ ከነበረው የፖሊስ ተሽከርካሪ ጋር በመጋጨቱ ነው። በደረሰው የተሽከርካሪ አደጋ 9 የፌዴራል ፖሊስ አባላት ህይወት ሲያልፍ በአራቱ ላይ ደግሞ ከባድና ቀላል የአካል ጉዳት ደርሷል። በአደጋው ክሬኑን ሲያሽከረክር የነበረው ረዳት በቁጥጥር ስር ውሎ ጉዳዩ የተጣራ መሆኑን ፖሊስ አሳውቋል። የአደጋው መንስኤም እየተጣራ ነው የተባለው። ከባድና ቀላል አደጋ የደረሰባቸው የፖሊስ አባላት ጎባ ሪፈራል ሆስፒታል ሕክምና እየተደረገላቸው መሆኑን ኢዜአ ዘግበዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ49 ብር ከ86 ሳንቲም ተገዝቶ በ50 ብር ከ85 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ከ74 ሲገዛ በ56 ብር ከ85 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ64 ብር ተገዝቶ በ65 ብር ከ28 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ28፣ መሸጫው ደግሞ 12 ብር ከ52 ሳንቲም ነበር። የሳውዲ ሪያል 12 ብር ከ02 ሳንቲም ተገዝቶ በ12 ብር ከ26 ሳንቲም ተሽጧል። የኩዌት ዲናር መግዣው 156 ብር ከ94 ሳንቲም፣ መሸጫው ደግሞ 160 ብር ከ06 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።